ድሬቲዩብ ሚዲያ በታህሳስ 19 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቤጉድሄፓ አቶ አድጎ አምሳያን ሊቀመንበር አድርጎ ሾመ። የቤንሻንጉል ጉሙዝ ሕዝባዊ ዲሞክራሲያዊ ፓርቲ ቤጉሄዴፓ ማዕከላዊ ኮሚቴ ትላንት ባካሄደው አስቸኳይ ጉባኤ አቶ አድጎ አምሳያን የፓርቲው ሊቀመንበር አድርጎ ሾሟል። አዲሱ የጉሄዴፓ ሊቀመንበርን በዚህ ወቅት የሐሳብ አሸናፊነትን በክልሉ ለማስፈን እንደሚሰሩ ቃል ገብተዋል። ለሕዝብና ለድርጅቱ መሪዎች ቅድሚያ እንሰጣለን ያሉት አቶ አድጎ ከማዕከላዊ ኮሚቴው ጋር በመደጋገፍ የህብረተሰቡን ሕይወት መለወጥ ይቻላል ብለዋል። በአስቸኳይ ጉባኤው ላይ የተሰጣቸውን ገንቢ አስተያየቶች እንደ ግብዓት እንደሚጠቀሙ ገልጸው በቀጣይ የስራ ዘመናቸው ከአጋሮቻቸው ጋር በመሆን ህዝብን በሚጠቅሙ ስራዎች ላይ እንደሚያተኩሩ አስረድተዋል። በፍላጎታቸው ኃላፊነታቸውን ለለቀቁት የቀድሞው የጉሄዴፓ ሊቀመንበር አቶ አበራ ባየታ ውሳኔ አክብሮታቸውን ጠቅሰው የእሳቸው ድርጊት ለሌሎች አባላት ባሪያነት የሚጠቀስ እንደሆነም ተናግረዋል። ማዕከላዊ ኮሚቴው በተጓደሉ ሶስት የፓርቲው ስራ አስፈጻሚዎች ምትክ አቶ አወቀ አይሸሽም፣ አቶ ቀልጴሳ ኦልጄራ እና ወይዘሪት ምስኪያ አብደላን መርጧል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።